ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በንጉሱ ቤት ያደገው፣ ኋላም የንጉሱን ምድረ ግቢ የወረሰው፣ ስሙንም በንጉሱ ሰይሞ ቆይቶ ኋላ የከተማይቱን መጠሪያ ከፊት የቀጠለው አዲስ አበባ ዩኒቨርሲቲ ትላንት ከሰዓት በኋላ በሸራተን ሆቴል የንጉስ ልጅ በመሆኑም እንደሆነ እንጃ ግርማ ተላብሶ ከፍ ያለ ድንቅ ነገር ሲነገርለት አመሸ። አረጋዊው የቀዳማዊ ኃይለሥላሴ ዩኒቨርሲቲ ይህን ታላቅ ግርማ ለብሶ ለሰዓታት የዘለቀው በቤቱ ባፈራቸው ስመጥር ምሁራን ስብስብ መሀል ዝክሩ ሲነገር፣ የጥንት ምግባሩ ሲወሳ፣ እድምተኞቹም ምስክርነታቸውን በርቱዕ አንደበታቸው ሲያስተጋቡ ስለነበር ነው። በመንፈስ የቀደመ ክብሩን ያገኘ ያህል ስሜቱ ለሁሉም ታዳሚያን ተጋብቶም ነበር። በቤቱ ያደጉት ጉምቱ ምሁራን የ70 ዓመቱን ዩኒቨርሲቲ እንኳን ለእርግና አበቃህ ሲሉ መርቀውታል። ልምዳቸውንና ትዝታቸውን ሲያካፍሉን፣ የዩኒቨርሲቲውንም የቀደመ ግዙፍነት ሲያነሱልን፣ አሁን የደረሰበትን ሁኔታም እያነጸሩ ሲወቃቅሱት በዚያው ነበርን። ዩኒቨርሲቲዎች ሲቋቋሙ ተልዕኳቸው አንድም ተማሪዎችን በእውቀት አንጾ ማውጣት፣ ሁለትም በምርምር ስራ ለመትጋት አሊያም ደግሞ የተመሰረቱበትን ሀገረሰብ ለማገልገል ሚና ተሰጥቷቸው ነው። ታዲያ አዲስ አበባ ዩኒቨርሲቲ ሁሉንም ተልዕኮዎቹን ከየዘመኑ ፍትጊያ ጋር እየታገለ ለማሳካት ከመጣሩ አልፎ ከተልዕኮ ውጪ በፍሬዎቹ የስርዓት ለዋጭና አደፍራሽ ደግሞም ስርዓት አዋቃሪና አናጢ በመሆን ታሪክ የማይዘነጋበትን አበርክቶ ከትቧል። ከ1943 ዓ.ም. በፊት የሁለተኛ ደረጃ ተማሪዎች ትምህርታቸውን ካጠናቀቁ በኋላ ከፍ ላለ ትምህርት ባህር ማዶ መሻገራቸው የግድ ነበር። ወጪውም በዚያው ልክ ነበርና የወቅቱ አሳቢዎች እዚሁ ከፍ ያለውን ትምህርት የሚሰጥ መካነ አእምሮ ማነጽ ማስፈለጉን መክረውበት ነው 1943 ላይ አዲስ አበባ ዩኒቨርሲቲ ኮሌጅ ምዕራፉን የጀመረው። ኮሌጁን ያሟሹት 71 ተማሪዎችና ጥቂት የውጭ ሀገር መምህራን እንደነበሩ ዝክሩ ይነግረናል። የትምህርቱን መርሃ ግብር ማስፋት፣ የተማሪውንም ቁጥር ማከል እንዲሁም በብሔራዊ ደረጃ የተበታተነውን የትምህርት ሂደት ራስ ሆኖ የሚመራ ሲያስፈልግ ነው ንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ ከአባታቸው የወረሱትን የግል ንብረት ከነሙሉ ምድረ ግቢውና ሕንፃው ለትውልድ የሰጡት። ያኔ ዩኒቨርሲቲው ግሩም ዕድል አገኘ። ራሱ የሚመራበት ቻርተር ጸድቆ እንዲተዳደርበት ተወሰነለት። እስካሁን 250 ሺህ ተመራቂዎችን አምርቼ ለሀገር አበርክቻለሁ የሚለው ዩኒቨርሲቲ ምሁራኑ ወርቃማ በሚሉት ዓመታት የነበረው ዝናና የትምህርት ጥራት በዓለም አቀፍ ደረጃ ጭምር ተከባሪ አድርጎት እንደነበር በስፋት ይነገራል። ተማሪዎቹም ተፈሪነት የነበራቸው፣ ስርዓተ መንግስትን የገሰጹ፣ የነቀነቁ፣ ኋላም ተሳክቶላቸው የለወጡ ምጡቅና ደፋሮች ነበሩ ሲሉ ብዙዎቹ ቤቱ ያፈራቸው ምሁራን ይነግሩናል። አሁን አሁን ግን በዩኒቨርሲቲው ገብተው የወጡት ተማሪዎች በእውቀት ኮስሰው ይታዩቸዋል። የማስተማሪያ ቋንቋውን እንግሊዝኛን እንኳን በቅጡ የማያውቁ የግብርና ተማሪዎች ሆነው የስንዴን ቡቃያ ከገብስ መለየት የተሳናቸው ሲሉ ይሳለቁባቸዋል። ዩኒቨርሲቲውን ጥሩ ፍሬ አላፈራህም ሲሉም ይሞግቱታል። ይህን ጊዜ ታዲያ ልክ ትላንት በሸራተን ክብረ በዓል እንደሆነው ዩኒቨርሲቲው በገዛ ምሁራኑ ወቀሳውን ይመክታል። ፕሮፌሰር ሽብሩ ተድላ ዩኒቨርሲቲው ብቻውን መወቀሱ አግባብ አይደለም ሲሉ ይመክታሉ።
ብዙ ጊዜ ዩኒቨርሲቲው የሚያመርታቸው ምሩቆች ብቁ አለመሆን በብዙ ሰዎች ሲዘለፍ፣ ሲወቀስ እሰማለሁ። ይህ ትክክል አይመስለኝም። ዩኒቨርሲቲ ለምረቃ የሚያሰናዳቸው ተማሪዎች እዛው ፈልተው እዛው ያደጉ ብሎም የተመረቱ አይደሉም። ከየቦታው ፈልተው ከተለያዩ ትምህርት ቤቶች መሰረታዊ ትምህርት ሰንቀው በተለያዩ የእውቀት የሙያ ስምሪት ለመታነጽ ዩኒቨርሲቲ የገቡ ናቸው። በዚህ ሂደት የዩኒቨርሲቲው የትምህርት ቋት የሰጡትን ተቀብሎ ፈጭቶ ነው ዱቄት የሚያበረክተው። ዩኒቨርሲቲው ቋት ውስጥ ዳጉሳ አስገብቶ የነጭ ጤፍ ዱቄት መጠበቅ ጭፍን ምኞት ነው። በዚህ ጉዳይ ጣቶችን ወደ ዩኒቨርሲቲዎች አቅጣጫ ብቻ መቀሰር ተገቢ አይመስለኝም።
አዲስ አበባ ዩኒቨርሲቲ እውን አሁን የደረሰበትን ዘመን ያህል የሚጠበቅበት ይሄ ብቻ ነው ወይ? በምርምር አምባነቱ ለሀገር ወቅታዊ ችግሮች በምሁራን ትብብር መላና መፍትሄ ሊያበጅ ሲገባው ምን ገዶኝ ብሎ ፈዞና ተፋዞ መቅረት ነበረበት ወይ? ለመሆኑ የአርማ መለያው ያደረገው ዝነኛ መታወቂያው ኩሎ አመክሩ ወዘሰናየ አጽንዑ የሚለው መርሁ አሁን ላይ ትዝ ይለዋል ወይ ስንል የታሪክ ተመራማሪ ኤሜሪተስ ፕሮፌሰር ባህሩ ዘውዴን ጠይቀናቸው ነበር።
በመሰረቱ ዩኒቨርሲቲ ማድረግ የሚገባው ቢያንስ ቢያንስ ይሄ ነው። ምክንያቱም ምርምር ነው። ሁሉንም አንድ ወገን ይዞ ዝም ብሎ መሸምጠጥ ሳይሆን ይሄኛው ያዋጣል፣ ይሄኛው አያዋጣም፣ ይሄኛው ምንድነው በጎ እንትኑ፣ ይሄኛውስ ምንድነው በጎ እንትኑ ብሎ አመዛዝኖ በመጨረሻ ይሄኛው ይሻላል የማለት ነገር ነው እና በምርምራችንም በመሰረቱ ይህን ነው የምንከተለው። በዩኒቨርሲቲ ምርምር ይህንን ነው የምንከተለው። እንግዲህ ሁልጊዜ ተግባራዊ ይሆናል የሚለው እሱ ሊያጠያይቅ ይችላል። በተለይ የመንግስት ጫና በሚበዛበት ጊዜ በነጻነት ሁሉን እንትን ማለት አይችልም። ለምሳሌ በደርግ ዘመን ትዝ ይለኛል የማርክሲስት ሌኒኒስት ርዕዮት በጣም የነገሰበት ጊዜ ነው እና curriculum ኡ ራሱ በዛ እንዲቀረጽ እንግዲህ ይሄ አንድ ወገናዊ እንትን ነገር ኩሉ አመክሮ የሚለው እዚህ ላይ ፈርሷል ማለት ይቻላል። እንደዚሁም በኋለኛውም ዘመንም በኢህአዴግም ዘመን ትንሽ የፖለቲካው ጫና እየባሰ ሲሄድ ደግሞ እንደዚሁ ነፃ የሆነ ምርምር የማድረግ እንትኑ ተገድቧል እንጂ በመሰረቱ በመርህ ደረጃ ትክክለኛ መርህ ነው። ግን የፖለቲካ ሁኔታዎች ብዙ ጊዜ ጣልቃ እየገቡ ሊያሰናክሉት ይችላሉ።
ዩኒቨርሲቲው ብዙዎቹን የኢትዮጵያ ከፍተኛ የትምህርት ተቋማት ያዋለደ፣ በእውቀትም የሆነ እንደሆነ ለአፍሪካ በብርሃኑ የደረሰ ሆኖ ሳለ እስካሁን ከሌሎች ውላጅ ዩኒቨርሲቲዎች እኩል የሚጋፋ፣ ራሱን ችሎ የአካዳሚክ ነጻነቱን ለማስከበር እየቸገረው ሆኖ ዘልቋልና 70 ዓመት ላይ ቆሞ ይህን ሁሉ ሲያስብ ምን ይሰማዋል ስንል የዩኒቨርሲቲውን ፕሬዝዳንት ፕሮፌሰር ጣሰው ወልደሃናን ጠይቀናቸዋል።
ዩኒቨርሲቲ እንደ ዩኒቨርሲቲ ለሀገር እንዲጠቅም ከተፈለገ ኃላፊነት መሸከም የሚችል ዩኒቨርሲቲ ከሆነ ነጻነቱን መስጠቱና ሙሉ በሙሉ principle ኡን ተከትሎ ሊሰራ የሚያስችል ሙሉ ነጻነት ከሰጠው ጠቀሜታው ለኢትዮጵያ ሕዝብ ነው። ይህንን ነው እንግዲህ እኛ ለመንግስት እያስረዳን ያለ ነው። የአዲስ አበባ ዩኒቨርሲቲ የጉዞ ታሪክ በጣም ውስብስብ ነው። ግን አሁን ያለበት ቁመና ሰው በአብዛኛው አያውቀውም። ከሌሎቹ የአፍሪካ ዩኒቨርሲቲዎች በተሻለ ከዚህ በፊት ደርሶበት በማያውቅ ከፍታ ላይ ደርሷል። ኃላፊነት ሙሉ በሙሉ መሸከም የሚችል ቁመና አለው። ይህንን ለመንግስት በማቅረብ የሰራቸውን ስራዎች፣ የምርምር ውጤቶች፣ በአፍሪካ ያለው ደረጃ፣ በዓለም ያለው ደረጃ፣ ለኢትዮጵያ ያደረገው አስተዋጽኦ ግልጽ እየሆነ ስለመጣ ይህን በማስረዳት አዲስ አበባ ዩኒቨርሲቲ ኃላፊነት መሸከም ስልጣን ብቻ autonomous ብቻ የሚሰጠው ሳይሆን ኃላፊነቱንም ሊወጣ የሚችል መሆኑን እያሳወቅን ስለሆነ እርግጠኛ ነኝ መንግስት ይፈቅድልናል ብዬ ነው የማስበው።
የ10 ዓመት ስትራቴጂክ እቅድ አርቅቀን አጠናቀናል የሚሉት ፕሮፌሰር ጣሰው ወልደሃና በጣም በቅርቡ ዩኒቨርሲቲውን ወደ ቀደመ ክብሩ እናስመልሳለን፣ ካለበት የፖለቲካ ጫናም አላቀን ራስ ገዝ የምርምር ተቋም አድርገን እናሳያቸዋለን ብለውናል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በኢትዮጵያ እዚህ አካባቢ እንዲህ ሆነ፣ ተበጠበጠ፣ ሰው ሞተ፣ ተፈናቀለ፣ ኢትዮጵያ እንዲህ ልታደርግ ነው፣ ሹሞቿ እንዲህ ሲሉ ተናገሩ አይነት ወሬዎችን በተለያየ ጊዜ እንሰማለን። ሆኑ ተብለው የተነገሩት መረጃዎች እውነት ይሁኑ የበሬ ወለደ አይነት ፈጠራ ለማጣራት፣ እውነታው ይህ ነው ብሎ ለማውራት መገናኛ ብዙሃን የመረጃ አቀባይ በማጣት ይቸገራሉ። ስለ ኢትዮጵያ ጉዳይ መረጃ የምሰጠው እኔ ነኝ ብሎ የተቋቋመ መስሪያ ቤት አለመኖር ለዚህ ችግር ምክንያት መሆኑን በሙያ ውስጥ ያሉ ይናገራሉ። በተለይ አሁን እንዳለንበት አይነት የፈጠነ ማብራሪያና ምላሽን የሚፈልጉ ሁነቶች እዚህም እዚያም ሲሰሙ ስለዚህ ጉዳይ ማብራሪያን የሚሰጠኝ ማን ይሆን በሚል ጋዜጠኞች መምታታት ውስጥ ይገባሉ። ጋዜጠኝነትም በብዙ ትፈተናለች። በፊት በፊት ከነብዙ ድክመትና ጉድለቱም ቢሆን እንዲህ አይነት ሀገራዊ ጉዳይ ላይ መረጃን እንዲሰጥ በሚል የተቋቋመ የመንግስት ኮሚኒኬሽን የተባለ ተቋም ነበር። ይህ ተቋም አያስፈልግም፣ ሁሉም መስሪያ ቤቶች መረጃን በራሳቸው ቃል አቀባይ በኩል ለመገናኛ ብዙሃን ይስጡ በሚል ፈርሷል። አሁን አሁን የሚታዩት በአንድ ተቋም ቃል አቀባይ ብቻ ምላሽ ሊሰጥባቸው የማይችሉ ክስተቶች መብዛት ሀገራዊ የሆኑ ጉዳዮች ላይ መረጃን አደራጅቶ የሚሰጥ ተቋም የማስፈለጉን ነገር የግድ የሚያደርገው አይነት እየሆነ መጥቷል። ጋዜጠኛ ዮሐንስ አንበርብር የሪፖርተር ጋዜጣ አዘጋጅ ነው።
መረጃ የመስጠት ኃላፊነት በእያንዳንዱ ተቋም ላይ ነው የወደቀው። እያንዳንዱ ተቋም ደግሞ already experience ኡ ከመንግስት ኮሚኒኬሽን ጋር በነበረው ግንኙነት መሰረት የሚሰጥ ስለነበረ ልምዱን አጥቷል። ተቋማዊ structure ኡ ወይም ተቋማዊ memory ው ራሱ የለውም። ከኛ የተሻለ እንኳን መረጃ የላቸውም በተቋማቸው ጉዳይ ላይ። ከዛ ውጪ politically sensitive የሆኑ ጉዳዮችን ደፍረው የመስጠት ችግር አለባቸው እና በጣም ከባድ የሆነ ችግር ውስጥ ነው የወደቅነው። ጠቅላይ ሚኒስትር ጽሕፈት ቤት ስር የተደራጀ የ press secretary ደግሞ በቀጥታ የሚመለከተው የ prime minister ኡን የስራ እንቅስቃሴ ነው። ከ prime minister ጽሕፈት ቤት ውጭ ያለ ራሱን የቻለ የሁሉንም ሚኒስትር መስሪያ ቤቶች መረጃ የሚይዝ መረጃ ለሚፈልጉ የሚሰጥ የተጠናከረ professional የሆነ ተቋም ያስፈልግ ነበር። እሱን ባለማግኘታችን የተለያዩ የተዛቡ story ዎች ይወጣሉ።
ጋዜጠኛ ክብሮም ወርቁ የአሃዱ ሬዲዮ የዜና ክፍል አዘጋጅ ነው።
ከውጭ ጉዳይ ሚኒስቴር ሌላ የመንግስት የመረጃ ቋት ያስፈልገናል። በተለይም ደግሞ በግድቡ ዙሪያም ሆነ በተለያዩ ጉዳዮች የሀገርን ጥቅም በማስጠበቅ ሉዓላዊነትን በማስከበር ዙሪያ ምሁራንና የሚዲያ ተቋማት እንዲያግዙ በየጊዜው ጥሪ ይቀርባል። እንደምታውቁት ጥሪ ይቀርባል። እኛ በጣርንበት መጠን ግን እገዛ የሚያደርግልንም አካል የለም። ለምሳሌ አሁን በየዕለቱ በየሁሉ ሚዲያ ተቋማት እንደሚደረገው briefing ወይም ስብሰባችን ላይ በየቀኑ ከምንይዛቸው የትግራይ እቅዶች ምናልባት ጊዜያዊ አስተዳደሩ የተወሰነ ምላሽ ይሰጠን ነበር። እርሱም አሁን ተቋርጧል። እንግዲህ ከምንይዛቸው እቅዶች ወደ 20%ቱን እንኳን 20% እንኳን ማሟላት አልቻልንም፣ እየጣልናቸው ነው ማለት ነው። ስለዚህ በትግራይ ክልል ባሉት ሁኔታዎች ከሌሎች ዓለም አቀፍ ሚዲያዎችም ሆነ የማህበራዊ ትስስር ገጾች እኩል መራመድ አልቻልንም።
ዶክተር ሙላቱ አለማየሁ በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን ትምህርት ክፍል ረዳት ፕሮፌሰር ናቸው። እሳቸውም በተደራጀ መንገድ መረጃን የሚሰጥ ተቋም ባለመኖሩ ሙያው እየተፈተነ መሆኑን ይናገራሉ።
መጀመሪያ መረጃዎችን በሚገባ ማስቀመጥ፣ ማደራጀት እና ይሄው ብሎ የሚል ተቋም ያስፈልጋል። እንደው አንድ አቅጣጫ ሊያስይዝ የሚችል፣ ከአንድ ቋት ሊወጣ የሚችል ትክክለኛ ወቅታዊና በቃ ልክ ጣቶች ላይ ሊገኝ የሚችል መረጃን በማደራጀት በኩል እንደዚህ አይነት ተቋም መኖራቸው ትልቅ አንድምታ ነው።
መረጃን በተገቢው ጊዜና ቦታ መገናኛ ብዙሃን እንዲያገኙ ያለማድረግ ችግር ዞሮ መዘዙ ለመንግስት መሆኑንም ያብራራሉ።
አሁን አስተውለህ ከሆነ በዚህ በአገራችን በአሁን ባለው ወቅታዊ ሁኔታ እንኳን ለምሳሌ ብንወስድ የተለያዩ ተቋማት የተለያዩ ዘገባዎችን ሲዘግቡ ታያለህ። ይህ የሚሆንበት ምክንያት ምንድን ነው? መረጃውን የሚያገኙ ከተለያዩ ተቋማት ነው። መንግስት እንደ አንድ ትልቅ ስትራቴጂ ይዞ እንደዚህ መረጃዎች መውጣት ያለባቸው በእነዚህ አይነት ተቋማት ነው ብሎ የሚያሰራጭበት ተቋም ሲፈጠር ትልቅ አዎንታዊ ሚና ይኖረዋል ማለት ነው በራሱ ለመንግስት።
ዶክተር ሙላቱ አለማየሁ ይህን ችግር ለመፍታት መንግስት ጊዜ ሳያባክን ለመፍትሄው ሊበረታ ይገባል ሲሉም መክረዋል። መገናኛ ብዙሃን በሀገራዊ ጉዳይ ላይ በጊዜና ቦታው የቀለጠፈና እውነተኛ መረጃን ለማግኘት እየተቸገሩ መሆኑ እኔንም ያሳስበኛል ይላል የሕዝብ እንባ ጠባቂ ተቋም። የተቋሙ ዋና እንባ ጠባቂ ዶክተር እንዳለ ኃይሌ በዚሁ ጉዳይ ዙሪያ ለጋዜጠኞች ማብራሪያን በሰጡ ጊዜ ስለዚሁ ችግር አንስተው ነበር።
ከዚህ በፊት በተማከለ ወይም centralized በሆነ መንገድ የኮሚኒኬሽን ጉዳዮች መረጃ ለሚጠይቀው ህብረተሰብ ክፍል መረጃ የሚሰጥበት ሁኔታ ነበር። ይሄ የኮሚኒኬሽን ጉዳዮች ከፈረሰ በኋላ ይሄንን ሊተካ የሚችል የተማከለ በፌዴራልም ይሁን በክልል መንግስታት የተደራጀ ተቋም የለም። እሱን ተክቶ ይሰራል ተብሎ የተቋቋሙት የፌዴራል መንግስትን ጨምሮ ሌሎች ክልሎችም ላይ የፕሬስ ሴክሬታሪያት ነው። ነገር ግን እነዚህ የፕሬስ ሴክሬታሪያት ጽህፈት ቤቶች ስልጣናቸው ውስን ነው። ለምሳሌ ጠቅላይ ሚኒስትር ጽህፈት ቤት ያለ ፕሬስ ሴክሬታሪያት ሊሰጥ የሚችለው መረጃ በጠቅላይ ሚኒስትሩና በጠቅላይ ሚኒስትር ጽህፈት ቤት ዙሪያ ያሉትን ብቻ ነው። ቤኒሻንጉል ላይ፣ ጋምቤላ ላይ or ሌላ ክልል ላይ ስለተከሰተ ጉዳይ ብዙም አንደኛ መረጃውም የለም፣ ሁለተኛ መረጃ ለማግኘትም ህጋዊ መሰረት ወይም ህጋዊ chain የለውም።
አሁን አሁን በተለይ በማህበራዊ ድረገጾች በኩል የሚወጡና በየጊዜው መንግስት የተሳሳቱ እያለ ማስተባበያን የሚሰጥባቸው ጉዳዮች መብዛትም አንዱ ምክንያት ይኸው በመረጃ ማጣት መገናኛ ብዙሃን እውነታውን በጊዜው ሳይሰሩና ሳይጽፉበት በመቅረታቸው እንደሆነም በሙያው ውስጥ ያሉት ያስረዳሉ። ይህንኑ ጉዳይ ይዘን ለመሆኑ መገናኛ ብዙሃንና ጋዜጠኞች መረጃን በማጣት እንዲህ ሲቸገሩ ህብረተሰቡም ተገቢውን መረጃ ማግኘት ሳይችል ሲቀር እያያችሁ ምን ነው ዝም አላችሁ? የሆነ መፍትሄስ አያስፈልገውም ወይ ብለን የኢትዮጵያ መገናኛ ብዙሃን ባለስልጣንን ጠይቀናል። አቶ ወንደሰን አንዱዓለም የተቋሙ ምክትል ዋና ዳይሬክተር ናቸው።
የሀገሪቱን የሚዲያ ኢንዱስትሪ regulate እንደሚያደርግ፣ አቅም እንደሚገነባና እንደሚመራ ተቋም ችግራቸውን መቅረፍ የሚቻልበትን ሁኔታ ማመቻቸት እንድንችል በተለያዩ ጊዜያት ለመንግስት ጥያቄውን ስናቀርብ ቆይተናል። ለጠቅላይ ሚኒስትር ጽሕፈት ቤት ጨምሮ መረጃ በትክክል በአግባብ መገኘት በሚገባው ጊዜ ባለመገኘቱ የተነሳ የሚዲያ monitoring trend ኣችንንም እንኳን መለስ ብለን ስንመለከተው balance ያልሆኑ ዘገባዎችና ዜናዎች በሚሰሩበት ጊዜ፣ ተገቢው ሰው ያልተካተተበት፣ የአንድ ወገን ነገሮች በሚበዙበት ጊዜ፣ በበቂ መረጃ ያልተደራጀ ዜናዎች በሚሰሩበት ጊዜ ይህንን monitor እናደርግና ሚዛናዊ አይደለም፣ በበቂ መረጃ አልታገዘም፣ የአንድ በኩል መረጃዎች የታጨቁበት ነው የሚሉ አስተያየቶችን ለሚዲያዎቻችን በምናደርስበት ወቅት ከነሱ የሚመጣልን ምላሽ መረጃውን ማግኘት አልቻልንም፣ የሚመለከታቸውን የስራ ኃላፊ አነጋግረን ነበር፣ በቂ መረጃ ሊሰጡን አልቻሉም፣ ወይም ጭራሽ ልናገኛቸው አልቻልንም የሚል ምሬቶች ስላሉ በአጠቃላይ የሚዲያው ኢንዱስትሪ ለማህበረሰቡ የሚመጥነውን የሚገባውንም ጭምር መረጃ ከማድረስ አንጻር ችግር እየተፈጠረ ነው የሚለውን ነገር በተለያየ ጊዜ ለሚመለከታቸው የመንግስት የስራ ኃላፊዎችና ተቋማት በደብዳቤም በቃልም በመድረክም ስናደርስ ቆይተናል።
የመረጃ ነጻነት አዋጁን የማስፈጸም ስልጣን የተሰጠው የኢትዮጵያ የሕዝብ እንባ ጠባቂ ተቋም ነው ያሉን አቶ ወንደሰን አዋጁ መሻሻል ስላለበት በጠቅላይ አቃቤ ሕግ እየታየ ነው፣ ተሻሽሎ እስኪወጣም እየተጠበቀ ነው የሚል ምላሽን ሰጥተውናል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።